ድብቁ የወሲብ ገበያ፣ ቴሌግራም ያቀጣጠለው የወሲብ አብዮት በኢትዮጵያ። በፈረንጆቹ 2013 አማራጭ የመልእክት መለዋወጫ ሆኖ የኢንተርኔቱን ዓለም የተቀላቀለው ቴሌግራም ወደ 1 ቢሊዮን የሚጠጉ ተጠቃሚዎችን ማፍራት ችሏል። መተግበሪያው ቀላል፣ ምቹ፣ ደህንነቱ የጠበቀ መሆኑና በአንድ ቡድን ውስጥ በርካታ አባላትን መያዝ መቻሉ በብዙዎች ዘንድ ምቹ ተመራጭ እንዲሆን አድርጎታል። መተግበሪያው በሜታ ኩባንያ መተግበሪያዎች ላይ በተነሱ የደህንነት ስጋቶች፣ በዶናልድ ትራምፕ የማህበራዊ ሚዲያ እግድ፣ በዩክሬን ራሽያ እንደዚሁም በመካከለኛው ምስራቅ ጦርነቶች ምክንያት ከፍተኛ ተጠቃሚዎችም ችሏል። ወደ ሀገራችን ስንመጣ ሀገራችን ኢትዮጵያ ሰፊ የቴሌግራም ተጠቃሚዎች ያሏት ሀገር ስትሆንም በሲሚላር ዌብ ጥናት መሰረትም ቴሌግራም የኢትዮጵያውያን ቁጥር አንድ የመልእክት መለዋወጫም እንደሆነም ይጠቀሳል። በዝቅተኛ የኢንተርኔት አቅም መስራት መቻሉም፣ የንግድ የፖለቲካ እንቅስቃሴዎችን ለማድረግ ምቹ መሆኑ ቴሌግራም በኢትዮጵያ ተመራጭ እንዲሆን አስችሎታል። የኮሮና ወረርሽኝ የወለደው ኢንተርኔት መሰረት ያደረገው አዲስ የትምህርትና የስራ ባህል በኢትዮጵያ የቴሌግራም ተጠቃሚዎች ቁጥር ከፍ እንዲል አድርጎታል። በመሆኑም የሀገሪቱን ጠቅላይ ሚኒስትርን ጨምሮ የመንግስት ተቋማት፣ የግል ድርጅቶች፣ ተጽዕኖ ፈጣሪ ግለሰቦች ከማህበረሰብ ጋር ለመገናኘት ተመራጭ መንገዳቸውም አድርገውታል። ቴሌግራም ጀማሪ ስራ ፈጣሪዎችን ከደንበኞች ጋር ለማገናኘት፣ ለትምህርትና ለመረጃ ልውውጥ አወንታዊ ሚና ቢጫወትም ላልተረጋገጡ መረጃዎችና የሴራ ትንተና ማንነት መሰረት ላደረጉ ጥቃቶች፣ ለህገወጥ ንግዶች፣ ለገንዘብ ማጭበርበርና ለመሳሰሉ ተጠቃሚዎች ማጋለጡን የተለያዩ ሪፖርቶችም ይጠቁማሉ። አድማጮች፣ በዚህ ዘገባችን ቴሌግራም ከሚታማባቸው ጉዳዮች አንዱ የሆነው ልቅ የወሲብ ገበያ ከኢትዮጵያ አንጻር እንዳስሳለን። ስሙ ዳንኤል ይባላል። የድሬዳዋ ነዋሪና የዩኒቨርሲቲ ተማሪ ነው። በቴሌግራም ለሚፈጸሙ የሳይበር ወሲብ ተግባራት እስከ 6000 ብር በወራት ውስጥ እንዳወጣም ይናገራል። ዳንኤል ከወራት በፊት እንደ ቀልድ በቴሌግራም ላይ ያገኘው የሳይበር ወሲብ አገልግሎት ሱስ እንደሆነበትና ለመውጣት እንዳዳገተውም ይገልጻል። እንደ ዳንኤል ያሉ ወጣቶችን ሰለባ ያደረገው የሳይበር ሴክስ አብዮት በሀገራችን ከተጀመረም ከ5 ዓመት በላይ እንደሆነው ለዚሁ ዓላማ የተከፈቱ የአንዳንድ ቻናሎችና ግሩፖች ዕድሜም ይናገራል። ነገር ግን ከፍተኛ መስፋፋት ያሳየው ከኮሮና ቫይረስ በቤት መቆየት በኋላ መሆኑን ለዚህ ጽሑፍ ዝግጅት ዳሰሳ የደረገባቸው የቴሌግራም ግሩፖችና ቻናሎች እንቅስቃሴም ያሳያል። በተለይም የሀገሪቱ ከፍተኛ የኢንተርኔት አቅራቢ በሆነው የኢትዮ ቴሌኮም ከአንድ ዓመት በፊት የ porn ገጾች እንዲወርዱ ካደረገም በኋላ በቴሌግራም porn መመልከትና ተያያዥ ተግባራት መስፋፋታቸውን መመልከትም ተችሏል። ግሩፖችና ቻናሎች ስሞቻቸውና username ለመሰየም ወሲብ ነክ በሆኑ ቁልፍ ቃላት ሲጠቀሙ በአማካኝ ከ500 እስከ 10 ሺህ አባላት ተከታዮች አሏቸው። በውስጣቸውም ልክ እንደ ሲንጋፖር አቻዎቻቸውና አባላቶቻቸውን ከተቃራኒም ሆነ ከተመሳሳይ ጾታ ጋር ለአልጋ ማገናኘት፣ የቪዲዮ፣ የድምፅ፣ የ chat ወሲብ አገልግሎት ማቅረብ፣ የወሲብ ቪዲዮዎችን መሸጥ፣ ከባህል ተቃራኒ ጸያፍ የወሲብ ልምዶችን በታሪክና በቪዲዮ ማለማመድ፣ ወሲብ ነክ የሆኑ መድኃኒቶችና ቁሳቁሶችን የመሸጥ ስራም ይሰራሉ። የዚህ ጽሁፍ አዘጋጅ በተወሰኑ ግሩፖች ላይ ካሉ ምልልሶችና ውይይቶች እንደተረዳው ለዲጂታል ወሲብ አገልግሎቶች ከ500 እስከ 3000 ብር ድረስም ይጠየቃል። በዚህ የወሲብ ንግድ የተሰማሩ አካውንቶች በየጊዜው ፕሮፋይላቸው የሚቀያየሩም ሲሆን በገጾቻቸው ላይ የሚገኘው ስማቸውና ክፍያ ለመፈጸም የሚጠቀሙባቸው የቴሌብርና የባንክ አካውንት ስያሜዎች የተለያዩና አንዳንዴም የተቃራኒ ጾታም ሲሆን እንዲህ በሚሆንበት ወቅትም አካውንቱ የፍቅረኛዬ ነው፣ የወንድሜ ነው፣ የእኔ እምቢ ስለሚለኝ ነው፣ ስሙን ያወጣሁት በሌላ ሰው ነው አይነት መሰል ምክንያቶችም ይደረድራሉ። በአንጻሩ የቴሌግራም ቦታን በመጠቀም ማንነታቸው ሙሉ ለሙሉ ደብቀው የሚንቀሳቀሱም አሉ። ብዙሃን የሴቶች ተብሎ በተከፈቱ አካውንቶች በአብዛኛው የሚያወሩት ወንዶች መሆናቸው ቅድሚያ አስከፍለው ብር ከተቀበሉ በኋላ ከፋዩን block እንደሚያደርጉና አንዳንዶችም ሐሰተኛ ቪዲዮዎችን እንደሚልኩ ከምልልሱ ለመረዳት ተችሏል።
የወሲብ ቪዲዮዎችን በተመለከተ የሀገር ውስጥና የህፃናት የሚባሉ የወሲብ ቪዲዮዎች ከፍተኛ ክፍያ የሚጠየቅባቸውም ሲሆኑ ከባህል ያፈነገጡ እንደዚሁም በኃይል የሚፈጸም ወሲብ፣ አስገድዶ መድፈርን የሚያሳይ ቪዲዮዎችም እንዳሉ ለመታዘብ ተችሏል። የሀገረኛ የወሲብ ክምችቶች የሚሰበሰቡበት ለማስታወሻ በሚል ከፍቅረኛዎቻቸው ጋር የሚደረጉ አካላዊም ሆነ የኦንላይን የወሲብ ግንኙነቶችን የሚቀዱ ጥንዶች በመጸዳጃ ቤት፣ በፔንሲዮንና በመታጠቢያ ቤት ከተገጠሙ ድብቅ ካሜራዎች፣ በንግድ ከሚደረጉ የቪዲዮ ቀረጻዎችና በአንዳንድ 18+ የቪዲዮ streaming ኦችን ሲሆኑ በቪዲዮቻቸው መለጠፍ ምክንያት ለበርካታ ችግሮች የተጋለጡና ራሳቸውን ያጠፉ ሴቶችም እንዳሉ ለመስማትም ችለናል። አንድ በዚህ ሽያጭ የተሰማራ አካውንት በተደረገ ልውውጥም ቪዲዮ የአርቲስቶችና የታዋቂ ሰዎች ሲሆን ደግሞ ዋጋው ከፍተኛ እንደሚሆንም ተመልክተናል። ሌላው እጅግ የሚያስደነግጠውና ብዙ ፈላጊ እንዳለው ለመታዘብ የቻልነው የህፃናት ወሲብ ነው። በእነዚህ የወሲብ ቪዲዮዎች ላይ እድሜያቸው ከ15 እንኳን የማይሞላቸው ህፃናት ከአዋቂዎች ጋር ወሲብ ሲፈጽሙ የሚታዩም ሲሆን እንደዚህ አይነት ቪዲዮዎች ተፈላጊ መሆናቸው አሁን ላይ እየተባባሰ የመጣው የህፃናት የወሲብ ጥቃት ነገም ላይ ከአሁኑ በከፋ ላለመፈጠሩ መተማመን እንደማንችል ያስረዳናል። ከዚህ ጋር ተያይዞ መደፈርን የሚያበረታቱና የተደፈሩበትን ቀን እንደ ደስታ የቆጠሩ ባለታሪኮች እንደጻፏቸው ተደርገው የሚቀርቡና አንዳንዴም በሴቶች የሚተረኩ ወሲባዊ ታሪኮች ህጻናትን፣ የቤት ሰራተኞች፣ ዘመዶች ትኩረት ያደረጉ ጥቃቶችና ወሲባዊ ግፊቶችን የሚያበረታቱም ናቸው። ከባህል ተቃራኒ የሆኑ የግብረ ሰዶም ልምድን ከማበረታታት ባሻገርም የማገናኘት ስራም ይሰራሉ። እነዚህ ገጾች ህገወጥና ከሕክምና ምክር ውጭ የሆኑ የመድኃኒትና የወሲብ ቁሳቁሶች ሽያጭና ያልተረጋገጡ የስንፈተ ወሲብ መሰል አገልግሎቶችን እንደሚሰጡ የሚያስነግሩን ሲሆን መድኃኒቱም ሆነ እቃዎቹ ተገቢውን ህጋዊና ሙያዊ ፍተሻ ጠብቀው የማይገቡና አንዳንዶቹም በህጋዊ መንገድ ወደ ሀገር የሚገቡም ሲሆን መድኃኒቶቹ ያለ ሐኪም እርዳታና ያለ በቂ ማማከር ከተወሰዱ አደጋ ላይ የሚጥሉ መሆናቸውም ይነገራል። በባህል ሕክምና ስም ለሚፈጸሙ ጉዳቶች ተጋላጭ እንደሚያደርግ ማህበሩ ቢያሳስብም የባህል ሕክምና እንደሚሰጡ የሚያስነግሩት ግለሰቦችም በኢትዮጵያ የባህል ሕክምና አዋቂዎች ማህበር ያልተመዘገቡና በህጋዊ ማዕቀፍ ስር ያልታቀፉ መሆናቸውን በማስታወቂያው ላይ በተጠቀሱ ስልኮች ከተደረገ ልውውጥ ማረጋገጥም ተችሏል። የቴሌግራም የደህንነት ፖሊሲ ሽፋን በማድረግ የሚፈጸሙ እንደነዚህ አይነት እንቅስቃሴዎች ወጣቶች የፖርኖግራፊ ሱስ ተጋላጭና ጥንቃቄ ለጎደለው ወሲባዊ ልምዶች ከማድረጉን ባሻገር ለህፃናትና ለጾታዊ ጥቃቶች መስፋፋት፣ ለግለሰባዊ የነጻነት መብት ጥሰት፣ ራስን ለማጥፋትና ለጎንዮሽ የጤና ጉዳቶች፣ ለህገወጥ የንግድ እንቅስቃሴ መስፋፋት የሚኖሯቸው አስተዋጽኦ ከፍተኛ ቢሆንም በቴሌግራም ድርጅትም ሆነ በሚመለከታቸው መንግስታዊና መንግስታዊ ያልሆኑ ክፍሎችም ትኩረት እንደተነፈገውም ያሳያል። የቴሌግራም ተቋም የፖርኖግራፍ ቪዲዮዎችና ወንጀሎችን ለሚለቁ ግለሰቦች፣ ቦቶችና ቻናሎች ሪፖርት እንደሚደረግበት ስርዓት ቢፈጥርም ሪፖርቱን መሰረት አድርጎ እርምጃ ሲወስድ ግን አይታይም። ምናልባት ተወስዶ የሚባለው እርምጃም የማስጠንቀቂያ መልእክት በገጹ ላይ መለጠፍና ከኦንላይን ከ iOS፣ iPhone እና የአፕል production ላይ ማንሳትም ነው። ነገር ግን የቴሌግራም ፋይሎች በቀላሉ የሚጋሩና ከጠፉም በኋላ ጭምር በ cloud የማይዳሰሱ በመሆናቸው ከዚህ የከፋ እርምጃ መወሰድም ይኖርበታል። ይህንን ተግባራዊ እንዲያደርግና ቴሌግራም የሀገሪቱን ሕግ የተጠቃሚዎችን ደህንነት እንዲጠብቅም የማድረግ ኃላፊነቱን እንዲወጣ የአውሮፓ ሕብረትና ብራዚል እንዳደረጉት ሁሉም ለሚመለከታቸው የመንግስት አካላት ተቋም ላይ ጫና ሊያሳድሩም ይገባል። ከዚህ ባሻገር ቤተሰብ የልጆቻቸውን የስልክና የማህበራዊ ሚዲያ አጠቃቀም ሊቆጣጠሩና ግለሰቦች ግንኙነታቸውን፣ ደህንነታቸውም ሊጠብቁ የግድ ይላል። አድማጮቻችን፣ ይህን አስተማሪ መልእክት ጽሑፍ ያገኘነው ከሀሳብ አለኝ መጽሔት ላይ ነው። እናመሰግናለን። ለዛሬ ያቀረብንላችሁም ይህን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። ሰላምን ተመኘን።